ትመጣላችሁ።
ይኸውልሽ አሁን ልንገርሽ አሁን ልንገርሽ ቲክቶክ ላይ እኮ ቲክቶክ ላይ መሳደብና ምን ሰው እኮ መጀመሪያ ትንሽ ነበር፣ ግን አሁን እየባሰ ሲመጣ ለምንድን ነው እየባሰ እየመጣ እያለ አንድ ሰው ወይስ ብሩኬን ከፍ አድርጎ ሃይሜን ይዘቀዝቃል፣ ወይስ ሃይሜን ከፍ አድርጎ ብሩኬን ይዘቀዝቃል።
ከዛ ምን ይላሉ? እዚህ መጥቶ በሀይሚና
የዛን ሰዓት ለምንድን ነው እንደዚህ ያደረጉ ብሎ ደግሞ ያ ሰው ደግሞ አምጥቶ ሃይሚ ከፍ ብላ ብሩኬ ተዘቅዝቆ ከሆነ ብሩኬን ከፍ አድርጎ ሃይሜን ይዘቀዝቃሉ። በዛ እንደዚህ እያሉ እንደዚህ እያሉ ሁሉም ይሄዳል።
እኔ አንድ የታዘብኩት ሰው አለ። ይኸውልሽ እኔ ሚዲያው ላይ አሁን በቅርብ ነው እንጂ ቲክቶክ አለ፣ ቲክቶክ አለ
እኔ ብዙ ሰው ታዝቤያለሁ።
አሁን ይኸውልሽ
በፊትም ማለት ነው።
ወላሂ እኔ ይገርመኛል። አሁን እኔ ብዙ ቦታ ብዙ ቦታ ያየሁት እንደዚህ ነው።
ለማለት
ብዙ ቦታ ወላሂ ገረመኝ።
ለማንም አላላል።
እኔ ምን አልኩኝ? አንድ ቦታ ሁለት ቦታ ነው የተዘቀዘቀ፣ ብሩኬና ሃይሜን የተዘቀዘቁ ቦታ አምጥቼ ቆርጬ አምጥቼ ምን አደረኩኝ? እነሱን አነሳሁኝ። ገና ምን ሊሆን እኔ እነሱን አልዘቀዝቅ፣ እነሱ ዘቅዝቋል ለዚህ ደግፎ ብዬ እኔ ደግሞ ለእነሱ ደግፎ ዘቀዘቀ ወይንስ የሀይሚ ደጋፊ ሆኖ ብሩኬን ዘቅዝቋል ብዬ ብሩኬን አልዘቀዝቅ፣ ሃይሚን አልዘቀዝቅ። ወላሂ እኔ ገረመኝ።
እኔ ቆይ አንድ ይኸውልሽ አንዷ ማለት ነው፣ እውነቴ ነው። ሁሌ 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 እንደጻፍኩላት እንደሰደብኳት ነው። ምን ታደርግልሻለች? የሃይሜን ፎቶ ከሌላ ወንድ ጋር እያቀናበረች እያቀናበረች በሙዚቃ እየሰራች መጨረሻ ህዝቡ ሙልጭ አድርጎ ሲሰድባት እኔ እኮ እንዲህ እንደሚናደዱ እንደሚቃጠሉ ነው እንደዚህ ያደረግኩት አለ። ግን ለሃይሚ አልኳት፣ ቆይ አዳምጪ፣ ለሃይሚ ክብር ቢኖርሽ አልኳት፣ አንቺ ራስሽ ነሽ ሃይሚን የምዘቀዝቂ፣ አንቺ ራስሽ ነሽ ሃይሚን የምታሰድቢ አልኳት።
ልንገርሽ፣ በዚህ ዙሪያ ልንገርሽ ማሬ ሰሊና ሰሊና ልንገርሽ ማሬ፣ ቆይ ቆይ ልንገርሽ፣ በዚህ ቦታ ማለት ነው አሁን አንድ ሰው በሰራው አሁን የብሩክ እህት ነኝ ተብዬው የምንም እህት የለም የምንም ወንድም የለም። አሁን እዚህ ጋር እናውራ። ብሩክም ምንም የትም አናውቀው፣ ሚዲያ ላይ ነው የምናውቀው። ሀይሚም የትም አናውቃትም ሚዲያ ላይ።
አንቺ ይኸውልሽ ልንገርሽ፣
ትክክል
ልንገርሽ፣ ቆይ ቆይ
እሙሽዬ ራሱ አላለችም? እኔ የማላውቀው እህት ከየት መጣች አላለችም?
ልንገርሽ እንዴ ሁለት ልጆች ማለት ነው።
አለቀ እኮ።
በዚህ ሁለት ልጆች
አዎ አለች እኮ፣ እኔም አላቃት እህቴ ናት ብሎ ሲላት እኔም አላቃት እህት ከየት መጣች አለች።
ልንገርሽ፣ ከዛ ሁለት ልጆች ገቡ። የሀይሚን profile አደረገች እና የብሩክን profile አደረገች። ገቡና ሞታቸው እነሱ ሰላም አልኩ። ሰላም ብያቸው አንቺ ለምንድን ነው የብሩክን profile አደረግሽው አልኩ ስትላት፣ አንቺ ለምንድን ነው የሀይሚን profile አደረግሽው? ሁለቱም እንትና ከዛ ሀይሚ ምንሽ ናት? እህቴ ናት። አንቺስ ብሩክ ምንሽ ነው? ወንድሜ ነው። እንዴት ነው ሁለታችሁ እህትም ወንድም አይደሉም። ሲጀመር እናንተ አድናቂ ናችሁ እንጂ ወንድምና እህት አይደሉም። ከዛ ልንገርሽ አሁን ደግሞ ማለት ነው ይህ አሁን በሌላ account ከፍቶ ትላንት ምን አየሁ መሰላችሁ? አላህ ሻሂድ ነው። በሴትነት ያፈርኩት ምን ሀይሚ ላይ ምን ብለው ተጻፈባት ልንገራችሁ። ልጁን ካላመንሽ ለእኛ ልቀቂልን፣ ለእኛ ልቀቂልን። ይሄና እና እንደ ጉድጓድ
አንቺም ልጄ ነሽ እያለች እየመረቀች ነው። ግን እዛ እነሱ ደግሞ እዚህ የሀዳሜ ጭንቅላት ይቃጠላል።
ኧረ ዝም በይ እናትየው
እኔ ይገርመኛል። ወላሂ።
እናትየው ምንድን ነው ያለችው? ስለ አብርሽና ስለ ሩታ እነሱ አይመለከተንም አንድ ናቸው፣ ግን ልጄ በሰላም ልመጣ ነው አለች። ለምን ጸብ ቢሆን ግን እናትየው ወታ ሚዲያ ላይ ትናገር ነበር። የእኛ ሰዎች እኮ ቤተሰብ አንድ የሆነ አረካት አንድ የሆነ ነገር ሲያደርጉ ህዝቡ ለምን አይነቃም ነው እኔ የሚያናድደኝ ሚዲያ ላይ ያለው።
አንቺ ምን ትያለሽ?
አሁን ሀይምና ብሩክ
አንቺ ምን ትያለሽ? ትላንትና እኔ ጆሮን ይዤ ማታ ወላሂ እኔ ጆሮን ይዤ ሸሸውኝ።
በፈጣሪ
ምን እያሉ ነው?
ኧረ እንኳን ሸሸሽ።
ቲክቶክ ሞቅ አልልም አለኝ። እኔ እንደ ብዬ ሞቅ ላድርግ? ወይኔ ሩታ ወረቀቱን ወሰደች። ኑ ግቡ፣ ኑ ግቡ፣ የሩታ ደጋፊ ኑ ግቡ፣ እስኪ ሞቅ ደመቅ እናደርግ ቲክቶኩን እያሉ ነው።
ለምን
ወላሂ እኔ ጆሮ አልቃ እንዳይሰማ ብዬ ሮጬ ወጣሁ።
ኧረ እነዚህ እኔ ግን
ምን አድርጎ ነው ሞቅ ደመቅ የሚያደርጉ? ምን አድርጎ ነው?
በጣም ነው የሚገርመኝ።
ወረቀቱን ወሰደች።
በእውነት ነው የምልሽ፣ በጣም ነው የሚገርመኝ።
ይገረመኝ።
እነሱ እኮ ሲጀምር ማለት ነው እነሱ እኮ እኔ እነሱ
እኔ ወላሂ ሩታ እኮ ይኸውልሽ
አሁን ቆይ አንድ ጥያቄ።
ሞቅ የሚያደርጉት ሩታ ትዳሯን ፈተች እንጂ አልተጋባችም። ብትጋባ አዎ ሞቅ አደርጋለሁ እላለሁ። እሷ እኮ ፈተች እንጂ ወላሂ እኔ ገረመኝ።
አይደለም
እሷ አዘን አንድ ልጁን ሆድ ላይ ተሸክማ ስትፋታ እኔ ሞቅ ላደርግ እላለሁ።
እኔ አንድ ነገር ልንገርሽ እህቴ፣ ኧረ መቼም አይፋቱም፣ መቼም አይፋቱም። ህዝቤ የአረብ ሀገር ከአረብ ሀገር ከሙቀት ከምን እየተሰቃየ እንዲሁ አይባንንም ከኔው ጨምሮ። እኔ ግን ምንም ብትይ እባንናለሁ። ከምን መሰለሽ የምባንነው? አሁን ሀይሚን ይገላግልሽ፣ በሽተኛ አደረጋት፣ እንደዚህ ያደረጋት ወስዶ ባዝናናት ይቺ ልጅ መቼ በሽተኛ አደረጋት? ግን እዚህ ጋር አባትየው ምን ያህል ብሩክን እንደሚወደው እንኳን understand አያደርጉም ወይ ነው? ምንድን ነው አይባንኑ ሩዙ ነው እንደ የደፈናቸው ላሉ Jesus።
አንቺ እኔ ገረመኝ ሀይሚ ልጇ ብሩኬ እንደዚህ ያደረገኝ ሲሉ ይህ ብሩኬ እንደዚህ ያደረገኝ ያላለም።
አይደለም፣ እኔ ምን እንዳደረገ ልንገራችሁ።
ይሄ ልጅ ምን አድርጎ በሽተኛ ያደርጋታል? የዋህ ምስኪን ነው።
ምን እንደገረመኝ ልንገራችሁ። እንዴ በዚህ በኩል ልጁ ነው አዙሮሽ አዙሮሽ እዚህ ምን እንዳያደርግ የሰው አሳይቶሽ አሳይቶሽ እንዲሆንሽ ይላታል። ከዛ ሄዶ ምን ይላሉ? እንትኑ inbox ኣቸው ላይ ይሳለቁባታል። እሷ ታማ እነሱ ይስቅልህ እከካ ምድረ እከካ ሙላ።
አይቻለሁ። እኔ ሁሉንም ቤት አይቻለሁ። እኔ ወላሂ አራት ቤት አራት ልጆቹን እኔ block አድርጋለሁ እንደዚህ።
ኧረ ውሸታቸውን ነው በእናትሽ ወደዛ።
በጣም ነው የሚደብረው ይሄ ነገር። አቁሙና አሁን አዲስ አዲስ እቅድ አውጡ። ሆ ይሄ አሮጌ እቅዶች ናቸው። አቁሙ አሁን እንዴ።
አሁን እንግዲህ ይኸው እውነቴን ነው የምልሽ፣ ውስጥ ለውስጥ እነሱ ተመካክረው ተነጋግረው ነው። እንትና እሙሽዬም ከሀይሚ ሌላ እንዲያገባ አትፈቅድም፣ ጋሽዬም ከሀይሚ። እስቲ ዝም ብላችሁ አንድ ነገር እንደው እህቶቼ ለመጨረሻ አዳምጡኝ፣ እንደው ስለፈጠራችሁ። የእኔ ሴት ልጅ አለችኝ ልበል፣ ወንድ ልጅ ጎረቤት ከሆነ እነዚህ ልጆች ከተዋደዱ እኔ ከገባኝ ሚስጥሩ እንዲቀጥሉልኝ ነው የምፈልገው እንጂ የማይፈለግ ነገር ከሆነ አብረው እንዲገናኙና አብረው እንዲሰሩ አላደርግም። እነዚህ ልጆች ቤተሰብ ያወቀላቸው ነው። ሚዲያው ለምን አላቅም አለ። እኔ እኮ በግድ ለማለያየት ሞት ይለየኛል እንጂ እኔ ከአንተ መለየት አልፈልግም። ይሄንን ምላሽ የሰጠች ለታ ነበረ ህዝቡ ማወቅ የነበረበት፣ ግን አይገባቸው።
ይኸውልሽ እኔ አሁን ማለት ነው የሰለቸኛ የሚደብረኝ ያለ እብድ ሆኖ በራሳቸው ህይወት ማይኖሩ ዝም ብሎ አሽቃባጭ የሚያወሩት ነገር ሳይሆን ቆም ብሎ የሚያውቁ ልጆች እከሌ እንደዚህ ያሉ፣ ብሩኬን እንደዚህ ያሉ፣ ሀይሚን እንደዚህ ያሉ ብሎ ጋስ ላይ ቁጭ ብሎ የሚያወሩ ልጆች ይደብሯል።
አይዋ ይሄ ወላሂ እኔ ያለ እያልኩኝ አመጣሽ። እኛ ራሳችን እኮ ነው ሰካራም፣ እነሱ አይደሉም። እኛ እኮ እነሱ እንደዚህ ያሉ ብለን እዚህ አምጥተን የምናገረው እኛ ራሳችን ሰካራም ነን።
ይሄ ወላ እውነትሽን ያለው አንዳንዴ እንደው ይሄ ሳይታሰብ ይሄ ሩዝ ጭንቅላት ላይ ይወጣል። ይሄ ያልተመረመረ ዶሮ፣ ያልታከመ ዶሮ ከዚህ ውስጥ የበሰበሰውን እንበላለን። በቃ ጭንቅላታችን እንደው ሰውነታችን የሚነፋፋን ጭንቅላታችን ላይ ወጥቷል።
አንድ ደግሞ ማለት ነው ናርዲ ወላ ያሳቀኝ ምን መሰላችሁ? አንድ ደግሞ አንድ ሁለት ልጆች ላይ
ይሄ ሩዝና ይሄ ዶሮ ነው አትሳደበን።
ናርዲ ናርዲ ቆይ ልንገርሽ። ከዛ ሁለቱም ገቡና comment ዝጊና የምናወራ ነገር አለ። ቲክቶክ ላይ እኮ ነው የምናወራ ነገር አለ። Comment ዝጊ፣ comment ዘጌ ያሉ። ከዛ ዘገች ዘገች። አሁን ማለት ነው
እውነት ጭንቅላት ይዘሻል። እውነት።
እኔ ሲመስለኝ አሁን እህቴ ይመስልሻል እንዴ የሚጋቡ ይመስልሻል? እኔ አይመስለኝም። እኔ አሁን ፍቅሩ ገልጾላት
ተጋቡ አልተጋቡ እኛ ምን ይሸነን? እኛ ምን ቤት ነን?
ኧረ ኢማን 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 ሪሱ ይቀየር። ወላሂ እኔ ጭንቅላት ቀይሩ ወላሂ ቀይሪ። እነሱን እኔም ሰምቻለሁ፣ ግን በቃ ልናገርም እነሱ ነገር እዛው እነሱ እኮ ክፍላቸው ላይ ተቆልፎ ተቀምጦ ተቀምጦ ምን እንናገር እያሉ ነገሩን አጡ እኮ ነው በሱ የመጣ ዝም በይ እነሱ።
ኧረ እነሱ ይጋባሉ ውዴ።
አይጋባሉ። ቀላል እኔ እዛ ቲክቶክ ላይ ቢሮ ላይ ወጥቼ ነው የምጨፍረው።
ምነው ናትዬ፣ አዳምጪኝ አዳምጪኝ። አሳድጎ አሳድጎ መሳሪያ አውጥቶ መረሸን መሞቱ ካልቀረ ረሽኖ ይሞታል እንጂ ብሩክ አለማየሁ ሀይሚ ለማንም አትሄድም። ሀይሚም ደግሞ በመሳሪያ አውጥታ ትረሽነዋለች ብሩኬን እንጂ ብትሞት ሀይሚና ብሩኬ ሞት እንጂ የሚለያቸው ወንድ የሆነ ጀግና አይለያቸው።
በሀይሚ ቃል ተላቂም ብሎ በአንድ እግር የሚያነሳው ብሩኬ አይደለም እንዴ? ለምን ሀይሚ
እንዴ ትቀልጃለሽ እንዴ?
በአንድ እጅ ይዞ በአንድ እግር እንደ ዳኒ ሁሉንም ያደርጋል መጣ። እኔ የዳኒ ነገር አይረሳኝም። የዛን ቀኑ
የእናቴ እንኳን እኔ እውነቱን ልንገርሽ፣ ኢትዮጵያ ከገባሁ እናቴ ትሙት እውነቴን ነው የምልሽ፣ ፈጣሪ ምስክሬ ነው።
ያንን ቪዲዮ
መቼም ሚዲያ ላይ ነው የምንገናኘው እንጂ ሰው የሰው ምንነት ማንም የሚያውቅ የለም አይደል? እኔ ራሴ ኢትዮጵያ ከገባሁ ማለት ነው እኔ ነኝ የማውቀው። ብሩክና ሀይምን እኔ ራሴ ነኝ የምድራቸው። እኔ ራሴ እውነቴን ነው የምልሽ።
እጃቸውን ይዘሽ እጅ እጅ ተይዘሽ አንድ ቤት
የምን እጅ ኧረ ከነሽና ቂጣቸውን እየገረፍኩ ባርጩሜ ቂጣቸውን እየገረፍኩ ነው እጄ ፍርድ ቤት ወስጄ ሁለቱን ማስፈርመው።
ይኸውልሽ እዚህ ጋር ልጆቹ ጨጓራቸው የተቃጠለ ቀርቶ አንቺ ጭንቅላታቸውን አታቃጢ፣ ይቅርብሽ።
እኔ እንደው መድኃኒዓለምን ብዬሻለሁ። እውነት ነው የምልሽ። እንግዲህ እውነት ያቺ ስደተኛዋ አይደለሁም። እያንዳንዱን እያንዳንዱን እያንዳንዱን
እኔ እዚህ እየጮህን ነው፣ እዚህ እየጮህን ነው። በኋላ አንዱ እዚህ ጋር ወደ ቲክቶክ ላይ የሚያስጠላኝ ነገር record ወስዶ ዩቱብ ላይ ለቃሉ። አንቺ እየተናገርሽ እያለ ወላሂ እኔ ደስ አይለኝም።
ሲለቁ ቢውሉ ቢያድሩ ይኸውልሽ፣ እውነተኛ ይኸውልሽ፣ የእናቴ ልጅ አዳምጪኝ፣ ስደተኛዋ እህቴ፣ እኛ የሰው ሀገር ተንከራተን ብዙ ሰልችቶናል። እዚህ ጋር ለእውነት አሁን አንድ ነገር ለእውነት ነው፣ ለራሴ ስል ነው የማደርገው፣ ለራሴ ስል ነው የምናገረው። እውነቴን ነው፣ ፈጣሪ ምስክሬ ነው። ሳውዲ አረቢያ ከሳውዲ አረቢያ ዱባይ፣ ከዱባይ ዱባይ እያልኩ እዚህ የምንከራተተው እውነቴን ነው የምልሽ፣ ከልቤ ነው የምነግርሽ። ትክክለኛ ለሀይሚና ለብሩኬ፣ ሀይሚ ልጄ ናት። እግዚአብሔር ፈቀደ ወደደ። በስደት ሀገር ላይ እየተንከራተትኩ እኮ የ17 አመት ልጅ ሹፌር የ17 አመት ልጅ ነው ያጣሁት። ቁጭ እንደ ብሩክዬ መለሎ። እውነቴን ነው የምልሽ። ልክ ብሩኬን እንደ ልጄ ነው የማየው። አንደኛዋን ልጄን ደግሞ እንደ ሀይሚዬ ነው የማየው። ልክ የሀይሚዬ እኩያ ናት። እኔ ሁለቱ ልጆቼ ናቸው። እዚህ ጋር ልክ አምጬ እንደወለድኩኝ እነዚህ ልጆችን ቤተሰብ አምጦ ነው የወለዳቸው። መሆን ካልቀረ፣ ድጋፍ ካልቀረ እነዚህ ልጆች መዳር መኳል አለብን እንጂ ሀይሚ ደጋፊ ነኝ፣ ብሩኬ ደጋፊ ነኝ። ከተደገፉ ወንበር ላይ ይውደቁና።
ይኸውልሽ አስደግፎ አንተ የአርሰናል ደጋፊ ነው። አስደግፎ ይጣል ያለሙት።
አሁን የብሩኬ አርሰናል ነው አይደለ? የብሩክ ደጋፊ ሀይሚን አሁን ብሩክ ደጋፊ ያረጋታል።
የአርሰናል ደጋፊ ነው። አንዳች መድኃኒዓለም አስደግፎ
ማለት ነው። ክፋት የሚሰራ ሰዎችን ውደቁ ብላችሁ እየተረገማችሁ ካደራችሁ አይወጡም እነሱ ማለት ነው።
ይኸውልሽ ሁለቱ ሴቶች አርሰናል ደጋፊ ናቸው የብሩኬ፣ ሁለቱ ወንዶች ደግሞ የሀይምዬ ደጋፊ ናቸው። ያ ረቢ እንደው ያደርገው ይሆን መድኃኔዓለም፣ እንደው ያ ረቢ እንደው እውነት ታደርገዋለህ።
እነሱ ከጠፉ ቲክቶኩ ይቀዘቅዛል። እነሱ የሚኖሩባት ቶ እናንተ እነሱ የሚኖሩ
ኧረ ይቀዝቅዝ። እስኪ ጥሩ ነገር ለራሳችን እናስብ። የእነሱ ዝም ብለን የእነሱ ክፉ ማውራት ለእኛ አይሰለቸንም?
እነሱ ከጠፉ የምን ወሬ ታወራላችሁ? እነሱ ኖሮ አይደለም እንደ እከሌ ቤት ገብቶ እንደዚህ አወሩ እንደዚህ አረጉ እያላችሁ እናንተ ሰዓቱን እያቃጥላችሁ በድፍረት።
ውይ እኔ ግን እህቴ ይቅርታ አድርጊልኝና ገና ገና ዝም ብዬ በቃ እንደው አውሎ ንፋስ እንደ አውሎ ንፋስ ዘው ብዬ ስገባ የሆነ ነገር ስሰማ ደግሞ በቃ እንደ ፌንጣ ዘልዬ እወጣለሁ። ጌታ ምስክሬ ነው። እኔ ሁለቱ ሌላ ቀርቶ እውነቱን ልንገርሽ የሁለቱ ፎቶ ያለበት ቤት ነው የምገባው እንጂ እንደ ፌንጣ ነው ዘልዬ የምወጣው። ለምን መሰለሽ? ወረደች ወረደች ይሉኛል። አዎ ወርጃለሁ፣ ወርጃለሁ። ታዲያ ምን ላድርግ ታዲያ? አዎ ወርጃለሁ እኔ እንዴ ለምን መሰለሽ እህቴ፣ ይሄንን ያልኩበት ምክንያት ምን መሰለሽ? እነዚህ ልጆች ብሩክም የእናቱ ልጅ አሁን እዩ በእናታችሁ በቀደም እንዴት ደስ እንዳለኝ ግን አለቀስኩኝ። እሙሽዬ እናቴ ናት ሲል ብሩኬን ደግሞ ምን አለ ጋሽዬ፣ ብሩኬ ልጄ ነው አለ። ያ ረቢ አስተግፊሩላ። እንደው በዛን ሰዓት እንደው እንደ እርግብ ሮጬ እንደው ጉልበቱ ላይ ውድቅ ብዬ ጋሽዬን ብስመው እንዴት ደስ ባለኝ፣ እንዴት ደስ ባለኝ። በእውነት ነው የምልሽ። በቃ እንደዛ prank ሲያደርጉት
በቃ እኔ ማለት ነው ዛሬ በጣም ተናድጄ ያለው guest ላይ ያላችሁ ሰባቱንም ሰዎችን ድብና አድርጌ ሰድባችሁ ማለት ነው። በየቤቱ እሷ ተሰድባለች ብላችሁ ፎቶ ዘቅዝቃችሁ ትዋላላችሁ። በቃ
ለምን እንዘቀዝቅሻለን? የማይበጅሽ ይዘቅዘቅ። በስመ አብ፣ ምን ነው በእናትሽ?
አስቸግራችኋላ። በቃ ኤሬስ ተው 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 አልኩት እምቢ ብላችሁ ያ ኤሬስ ብቻ እያወራችሁት ነው።
ምን እኛ ምን አደረግን? እኛ ደስ የሚል እኮ ነው። ሰው አልሰደብንም እኮ። ሀይሚዬን እና ብሩኬ እግዚአብሔር አጋባልን፣ ሰርጋቸውን እንብላ፣ ልጅ ይውለዱ፣ ይባረኩ ነው ያልነው እንጂ እኛ ምን በወጣሽ ለምን ትዘቀዘቂያለሽ?
አንዳንዴ ማለት ነው ለራሳችንም አረብ ሀገር ያላችሁ ልጆች ማለት ነው ለራሳችንም ሪስ ከየትም ከየትም አመጣችሁ በራሳችሁ ሪስ አውሩ። አንዳንዴ ተመካከሩ።
አዎ እውነትሽን ነው። ይኸው የእኔ ሴትዮ ዛሬ ዛሬ እናቷ ቤት እንሄዳለን፣ ልብስ ግዙ እንግዛልሽ አሉኝ። እንደ ደህና ነገር እሺ ብዬ ላለው 1 ሚሊዮን ህዝብ የሚያስገባ ልብስ ይዘውልኝ መጥተው እኔ ምንም አልተናገርኩም። ብታይ ዝም ብዬ ቁጭ ያደረኩትና እኔ እውነት መወልወያ ነው የማደርገው። ይሄ መወልወያ ነው የሚሆነው። እኔ ምን ነው ከዳማ በሆነ ሀገሬ ላይ ስንቱን አማርጬ ነው የምለብሰው። በእናትሽ አሁን ትናንትና አኮረፍኩኝ። ሰውየው ተነሳና
ኢትዮጵያ ሚስቶች፣ አንቺ ኢትዮጵያ ሚስቶች ልብሱን ቦርሳ አትፈልጊም፣
ኧረ በቀደም ለታ ተናድጄ አንድ እግዚአብሔርን አንድ ፌስታል ሙሉ ነው፣ አንድ ፌስታል ሙሉ ነው እዚህ ጋር መንገድ ለሚጠርጉት የሰጠሁት።
ቦርሳ ሰብስበሽ ኪስ ውስጥ አስገቢ ልብስሽ።
እኔ በእናትሽ ምን ነው ሀገሬ ላይ ለብሼ የማላውቀውን ልብስ ልበሽ የምትለኝ? የእኔ ሴትዮማ የተበሳበሰች ነች ብታያት፣ የተግማማች በስባሳ ናት።